በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ ተመልካቾቼ? ይህ በማኅደረ ክርስቶስ መንፈሳዊ አገልግሎት እየተዘጋጀ በአውደ ወንጌል ሚዲያ የሚቀርበው የዩቲዩብ አገልግሎት ነው። እንግዲህ ማኅደረ ክርስቶስ የተሐድሶ አገልግሎት ነው። በተለያዩ ሀገራችን አካባቢዎች የተሐድሶ ስራ ይሰራል እና ምድር ላይ ውጭ ከሚሰራው በተጨማሪ ደግሞ በዩቲዩብ እንደዚህ አንዳንድ መልዕክቶችን በማስተላለፍ ሰዎች የእግዚአብሔርን ቃል በመስማት እውነቱን ወደ ማወቅ እንዲደርሱ ይህንን አገልግሎት ጀምረዋል። ይህንን አገልግሎት subscribe በማድረግ፣ share በማድረግ ሌሎች እንዲካፈሉት አድርጉ። የምትችሉ ደግሞ እግዚአብሔር ጸጋ ያበዛላችሁ አገልግሎቱ እንድትደግፉ በጌታ በኢየሱስ ክርስቶስ ስም ላሳስባችሁ እፈልጋለሁ። በጸሎት፣ በፋይናንስ፣ በ material አቅማችሁ በሚፈቅደው መንገድ ሁሉ ከአገልግሎቱ ጋር እንድትቆሙ ጋብዛችኋለሁ። እንግዲህ አገልግሎት ያው የወንጌል ስራ ነው የሚሰራው፣ ሌላ ስራ አይሰራም እና የወንጌል ስራ ስለሚሰራ የወንጌል ስራ ደግሞ በመተባበር የሚሰራ ነው እና የእናንተን ድጋፍ ያው አገልግሎቱ ይፈልጋል። አብረን እንድንሰራ በዚህ አጋጣሚ መጋበዝ እፈልጋለሁ። ዛሬ ይህንን ካልኳችሁ በኋላ አሁን ያለንበት ወቅት የገና ጾም ነው እና ይህንን የገና ጾም ቤተክርስቲያንም ትጾማለች፣ ህዝቡም ይጾማል እና እንድጾሙ ያዘዘ ማን ነው? ወይስ ይህን ጾም ለመጾም ምክንያቱ ምንድን ነው? ምን መነሻ ሀሳብ አለው የሚል ጥያቄ አንስቻለሁ። በዚህ ላይ ሀሳቦቹን በጥያቄ መልክ እሱን ወደ እናንተ ካቀረብኩ በዚህ ላይ ሀሳቦችን እንለዋወጣለን። እንግዲህ አንድ መረዳት ያለብን ነገር ምንድን ነው? ጾም ማለት ከምግብ ከውሃ በተወሰነ ጊዜ መከልከል የሚል ሀሳብ አለ። ኢትዮጵያ ቤተክርስቲያን ያው ፍትሐ ነገሥት የሚባል መጽሐፍ አላት እና በዚህ በፍትሐ ነገሥት ይህንን ሀሳብ በደንብ አስቀምጸዋል። ፍትሐ ነገሥት አንቀጽ 15 ጾም የሚያወራ ነው። ስለ ጾም የሚያወራ ነው እና በዚህ ክፍል ላይ ይህንን ሀሳብ አስተርጉማ አስቀምጣለች እና ያሁን እንዳልኳችሁ ይህንን ሲተረጉሙት ምንድን ነው የሚሉት? ጾምሰ ተከልኦተ ብእሲ እመብል በጊዜ ዕውቅ በውስተ ሕግ ይላል እና ምን ማለት ነው? ጾም ማለት ሰው ከምግብ የሚከለከልበት ነው፣ በታወቀ ጊዜ በታወቀ ሰዓት ብለው አስቀምጠዋል። ጥሩ ነው ይሄ ትርጉሙ፣ ብዙ ችግር የለውም። እና ጾም እንደዚህ ነው። ጌታ ኢየሱስ ክርስቶስም ጾምን አልተቃወመም። የሚጾምበትን መንገድ ብቻ ነው እንዲስተካከል የፈለገው። የሚጾምበትን ሀሳብ ግን መስተካከል እንዳለበት አስቀምጧል። ለምሳሌ ማቴዎስ ምዕራፍ 6 ላይ ስለ ጾም አውርቷል እና ምን እንደሚል ክፍሉን እናንበው። ወደዚህ ወደ ጾሙ ሀሳብ ከመግባታችን በፊት ምን እንደሚል ክፍሉን ማንበብ ጥሩ ነው። ማቴዎስ ምዕራፍ 6 ቁጥር 16 ላይ ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። እንደገና ይህንንም ካለ በኋላ አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች ትታይ ዘንድ ራስህን እንዳትታይ ራስህን ተቀባ፣ ፊትህን ታጠብ፣ በስውር የሚያይ አባትህ በግልጥ ይከፍልሃል ብሎ አስቀምጧል። ስለዚህ ጾም መጾሙ ትክክል አይደለም የሚል ሀሳብ የለውም። ግን የሚጾምበት ሁኔታ ግን መስተካከል እንዳለበት እዚህ ጋር ጌታ ኢየሱስ ክርስቶስ አስቀምጧልና አንደኛው ስትጾም እንደ ግብዞች አትጠውልግ ይላል። ስትጾም እንደ ግብዞች አትጠውልግ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። ብዙ ጊዜ ጾም፣ ጸሎት፣ ምጽዋት እነዚህ ሀሳቦች ወይም እነዚህ ክንውኖች የእግዚአብሔር ቃል እንዲከናወኑ የሚፈልጋቸው ነገሮች ናቸው። ጾምም፣ ጸሎትም፣ ምጽዋትም ግን ሲደረጉ ግን የሚደረጉበት መንፈስ ወይም የሚደረጉበት መንገድ እግዚአብሔር በሚያየው መንገድ፣ እግዚአብሔር በሚቀበለው መንገድ፣ እግዚአብሔር ብቻ አይቶ ዋጋ ሊከፍል በሚያስችል መንገድ መቅረብ እንዳለባቸው መጽሐፍ ቅዱስ ይናገራል። ክብር ለእግዚአብሔር ይሁን እና ጾምንም በተመለከተ ይህንን ሀሳብ ነው የሚያስቀምጠው። አንተ ግን ስትጾም እንደ ግብዞች አትጠውልግ ይላል። እንግዲህ ግብዞች የሚባሉት ጾመኛ መስለው የሚታዩ ወይም እንደሚጾሙ የሚናገሩ እና የሚጾሙበት ዓላማ የሚጾሙበት መንፈስ የተሳሳተ ነው። ምክንያቱም ሰዎች ጦመኛ ናቸው ብለው እንዲያከብሯቸው፣ ጦመኛ ናቸው ብለው እንዲያደንቋቸው በሚጾሙት ጾም ከሰው ክብር ለማግኘት እንጂ በትክክል ከእግዚአብሔር ለመቀበል አይደለም። እና ከዚህ የተነሳ ምንድን ነው የሚያደርጉ? ፊታቸውን ያጠወልጋሉ። በቃ ስለ ጾማቸው ያወራሉ። ሰዎች ጾማቸው እንዲያውቁላቸው ያደርጋሉ። እና እነዚህ ግብዞች ተብለዋል። እና ምንድን ነው ያለው? እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። እነዚህ ሰዎች ዋጋቸውን አግኝተዋል። ዋጋቸው ምንድን ነው ከተባለ በሰው ዘንድ መደነቅ ነው፣ በሰው ዘንድ መከበር ነው፣ በሰው ዘንድ መሞገስ ነው፣ ቦታ ስፍራ ማግኘት ነው። እገሌ እኮ በጣም ጦመኛ ነው እንዲባል ነው። አሁን በሀገራችን ብዙ ጊዜ ሰምታችሁ ይሆናል ብዬ አስባለሁ እና የሚታወቅ ነገር ነው። እና አይ እሱ እኮ የቤተክርስቲያን ልጅ ነው ይባላል። እሱ የቤተክርስቲያን ልጅ ነው፣ እሱ አክራሪ ነው፣ እሱ እንደዚህ ነው ተብሎ በደንብ ስለዚያ ሰው ይወራል። እና ያ ሰው በሰው ዘንድ በዚህ ድርጊት በዚህ ክንውኑ እውቅና አግኝቷል። እና ከዚህ የተነሳ ደስ ይለዋል፣ ደስ ይለዋል፣ ይህንን ያደርጋል። ይህ ሰውዬ ግን መጽሐፉ የሚነግረን ዋጋውን አግኝቷል፣ ዋጋውን አግኝቷል። ስለዚህ ዋጋውን ስላገኘ ሌላ ዋጋ ከእግዚአብሔር ዘንድ አይገኝም። ሰዎች እንዲህ እንዲሉት ነው የፈለገው፣ እንዲህ እንዲያደንቁት ነው የፈለገው እና የሚያደርገው ሁሉ የሚያደርገው ለዚህ ጉዳይ ነው። እና ይህንን መጽሐፍ ቅዱስ ከልክሏል። ታዲያ እንዴት ነው መጾም ያለበት የሚለውን ነገር ሲናገር፣ አንተ ግን ስትጾም በስውር ላለው አባት እንጂ እንደ ጦመኛ ለሰዎች እንዳትታይ ራስን ተቀባ፣ ፊትህን ታጠብ፣ በስውር የሚያይ አባትህ በግልጥ ይከፍልሃል። ትክክለኛው ጾም ነው። ሰዎች የሚጾሙ ከሆነ እንዲያይላቸው የሚያስፈልገው እግዚአብሔር ነው። እንዲያይላቸው የሚያስፈልገው እግዚአብሔር ነው። እና ራስን ተቀባ፣ ፊትህን ታጠብ፣ በስውር ጾም ደስ ይላል። አሁን በእኛ ሀገር አሁን ቅቤ ይከለከላል፣ ቅባት ይከለከላል። ብዙ በንጽህና ላይ ንጽህናን ጠብቆ የሚደረገው ነገር በቃ እንደ ዓለማዊ ነው የሚቆጠረው። እግዚአብሔር ደግሞ ማየት የሚፈልገው ይህንን ነው። ሰዎች የሚያዩትን ሳይሆን ሰዎች የማያዩትን ጠብቆ የሚደረገው ነገር በቃ እንደ ዓለማዊ ነው የሚቆጠረው። እግዚአብሔር ደግሞ ማየት የሚፈልገው ይህንን ነው። ሰዎች የሚያዩትን ሳይሆን ሰዎች የማያዩትን እሱ ብቻ የሚያየው። ለዚህ ነው ራስን ተቀባ ነው። አሁን ቅቤ ቢቀባ አንድ ሰው እየጾመ በኢትዮጵያ ቤተክርስቲያን ረክሷል ነው የሚባለው፣ ረክሷል ነው የሚባለው። በእግዚአብሔር ዘንድ ግን እንደዚህ አይደለም። እግዚአብሔር ያየዋል። ፊቱን ቢታጠብ፣ ንጽህናውን ቢጠብቅ፣ ንጹህ ቢሆን ማንም ሰው እንደሚጾም አያውቀውም። ይህ ሰውዬ ዓለማዊ ነው ብሎ ነው የሚያስበው። ግን በሚገርም ሁኔታ ደግሞ እግዚአብሔር ደግሞ ያየዋል። እግዚአብሔር ያየዋል እና እግዚአብሔር ጉዳዩ እንደዚህ ነው። ብዙ ጊዜ የሚጠቀስ አንድ ጥቅስ አለ። ብሉይ ኪዳን ላይ ያለ የዳንኤል ጥቅስ ይጠቀሳል እና እሱ ተጠቅሶ ነው በሐዲስ ኪዳን የሚደረገውን የጾም ስርዓት ለመሞገት የሚደረገው። ግን እሱ በሚገርማቸው አንደኛ ብሉይ ኪዳን ነው፣ ብሉይ ኪዳን ነው። ሁለተኛ ነገር ደግሞ ዳንኤል ይህንን ለብቻው ለራሱ ያደረገው ነው እንጂ እንደ መርህ አይወሰድም። በነገራችን ላይ ሁላችሁ እንደ መርህ የምንወስዳቸው ነገሮች በእግዚአብሔር ቃል እንድናደርጋቸው የታዘዝናቸው ናቸው። በእግዚአብሔር ቃል እንድናደርጋቸው የታዘዝናቸው እነዚህ መርህ ናቸው፣ መመሪያ ናቸው። እነዚህን ነው ልንቀበል፣ እነዚህን ነው ልንተገብር የሚገባው። ዳንኤል ምዕራፍ 10 ቁጥር 3 ላይ ምን ይላል መሰላችሁ? ከቁጥር 2 ጀምሮ በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ፣ ማለፊያ እንጀራ አልበላሁም፣ ስጋና ጠጅ ባፌ አልገባም፣ 3 ሳምንት እስኪፈጸም ድረስ ዘይት አልተቀባሁም ይላል። ይህ እንግዲህ ዳንኤል በግሉ ተደብቆ ያደረገው ልምምዱን ነው የነገረን። ልምምዱን በግሉ ጓዳ ውስጥ ያደረገው ማለት ነው። እና 3 ሳምንት ሙሉ ይህንን አላደረገም። ጥሩ ነው ለዳንኤል ይሄ ነገር ሰርቷል። ዳንኤል ተርኮልናል። ግን ጌታ ኢየሱስ ክርስቶስ ይህንን ተቀብሎታል ወይ ብለን ብንል በጊዜው ዳንኤል ተቀብሎታል። በሐዲስ ኪዳን ግን እንደዚህ አይደለም። ጌታ ኢየሱስ ክርስቶስ ያለው ምንድን ነው? አንተ ግን ስትጾም ነው የሚለው፣ ፊትህን ተቀባ፣ ራስን ተቀባ፣ ፊትህን ታጠብ እና በስውር ጹም፣ እንደ ጾመኛ መታየት የለብህም ብሎ ነው ጌታ የነገረን። ስለዚህ መስማት ያለብን ነገር ይሄ ነው። ግን በቤተክርስቲያናችን በተለምዶ ይሄ ነገር ይደረጋል። ስለ ጾም መናገር፣ ስለ ጾም ማወጅ፣ ጾም እንዲታወቅ ማድረግ፣ በጾም ወቅት በተለይ እነዚህ ጥሉላት የሚባሉ ነገሮችን ያለመብላት፣ ከነሱ ጋር ያለመነካካት፣ ይሄ ለአንድ ጾመኛ ሕግ ነው ተብሎ ነው የተቀመጠው። ግን ከእግዚአብሔር ቃል ጋር ግን ቀጥታ የሚቃረን ነው እና ጾም ግን የእግዚአብሔር ቃል በሚለው መንገድ ቢጾም ጠቀሜታ አለው። እዚሁ ማቴዎስ ምዕራፍ 17 ቁጥር 21 ላይ አንድ ቃል አለ። እሱን ላነብና ወደ ተነሳሁበት ሀሳብ እመለሳለሁ።
ምን ይላል መሰላችሁ? ጌታ ኢየሱስ ክርስቶስ አንድ ጊዜ ደቀ መዛሙርቱ አጋንንት እንዲያወጡ ወደ እነርሱ መጣላቸውና ማውጣት አቅቷቸው ለምን እንዳላወጡት ሲጠይቁት ሁለት ነገር ነግሯቸዋል። ቁጥር 20 ላይ ኢየሱስም ስለ እምነታችሁ ማነስ ነው፣ እውነት እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገር የለም ይላል። አንደኛው እምነት በጣም ወሳኝ ነው፣ በጣም ወሳኝ ነው እና ስለ እምነታቸው ተናገረ። ዋናው ግን ቁጥር 21 ላይ ይህ አይነት ግን ይላል ከጸሎትና ከጾም በቀር አይወጣም አላቸው ይላል። ያንን መንፈስ ከሰውየው ለማስወጣት ምን አስፈልጓቸው ነበረ ከተባለ ጾምና ጸሎት አስፈልጓቸው ነበረ። እና አንዳንድ ጊዜ ከአጋንንት ሰዎች ነፃ እንዲወጡ ካስፈለገ መጾም ያስፈልጋል፣ መጸለይ ያስፈልጋል። በዚህ መንገድ ነው ሰዎች ከሰዎች ሰይጣን የሚላቀቅ፣ በዚህ መንገድ ነው ከሰዎች ነፃ የሚወጡት ከአጋንንት ስራት። እና ጾም አስፈላጊ ነው። ይሄን ለማድረግ ይሄን ለመስራት አስፈላጊ ነው። እና ጾምን እኛ በግላችን እናበረታታለን። ያው እወቁልን ባንልም እንጾማለን፣ እወቁልን ግን አንልም። ይሄ በደንብ መታሰብ አለበት። እወቁልን አንልም፣ እወቁልን አንልም እና እንጾማለን። በቤተክርስቲያን ግን ዝም ብሎ የተለመደ ነገር ማድረግ፣ ማን እንደ ጾሙ የማይታወቅ ነገር ማድረግ በጣም የተለመደ ነው። እና ሰሞኑን እያነበብኩ አሁን ይህ ጾም ታኅሳስ ማነው ከህዳር 15 ጀምሮ እስከ ታኅሳስ 29 ድረስ ይጾማል። ግን ማን ነው ይህንን ጹሙ ያለን፣ ማን ነው ያዘዘን የሚል ጥያቄ አሰብኩኝ ወይም አነሳውና ሳየው የሚገርማችሁ ነገር በጣም ነው የገረመኝ። ላንብላችሁ እንዴት እንደሆነ እንዴት እንደምታዝኑ በደንብ ማየት አለባችሁ። ፍትሐ ነገሥት ይባላል። ይሄ ፍትሐ ነገሥት ነው የሚባለው። ይነበባል። ፍትሐ ነገሥት ይባላል። የቤተክርስቲያኒቱ እምነት ስርዓት የተደነገገበት መጽሐፍ ነው እና በዚህ መጽሐፍ ላይ ምን ይላል መሰላችሁ ሲናገር፣ ስለዚህኛው ጾም ሲናገር አንደኛ ራሱ ጾሙን ማን እንደጾመውም እንደማይታወቅ በዚሁ አጋጣሚ ልነግራችሁ እፈልጋለሁ። እና ምን ይላል መሰላችሁ? ወውእቱ ጾም ዘይቀድም ልደት፣ ይህ ጾም ከልደት የሚቀድም ነው ብሎ ይናገራል። ይህ ጾም ከልደት የሚቀድም ፍትሐ ነገሥት ነው። ይሄ የድሮ ፍትሐ ነገሥት ነው እና የእጅ ጽሑፍ ስለሚመስል ብዙ አይነበብም። እሱን አነብላችኋለሁ። ይሄ የስለ ልደት ጾም ነው የሚናገረው እና ይኸውም ከልደት አስቀድሞ የሚጾም ጾመ ስብከት ነው ይላል። ወጥንተ ዚአሁ መንፈቀ ኅዳር፣ ይህም መጀመሪያው መነዳር እኩሌታ ነው ይላል። ከዚያ ይቀጥልና ወፋሲካሁ በዓለ ልደት፣ የሚገደፍበት የልደት በዓል ነው ብሎ ይናገራል። ከዚያ ጾመ አዳም ይለዋል። ይህንን ጾም ጾመ አዳም ይለዋል ይላል። ጾመ አዳም ይላል። የአዳም ጾም ነው ማለት ነው። ወይም አዳም ጾሞታል እንደማለት ነው። ግን አዳም ይህንን ጾም ጾሟል ብለን ስንል ይላል የተነገረው ትንቢት ስለተፈጸመበት፣ ለአዳም የተነገረው ትንቢት ስለተፈጸመበት የአዳም ጾም ነው ተብሏል ይላል። ከዚያ ጾመ ነቢያት ይለዋል። ነቢያት የተናገሩት ትንቢት ስለተፈጸመበት ይላል። እንግዲህ ነቢያት የተናገሩት ትንቢት የተፈጸመው በነገራችን ላይ ይኸውላችሁ አሁን ይሄ ጊዜ ይሄ ሰዓት አሁን የልደትን በዓልም ስናከብር የምናከብረው እርግጡ ይሄ ነው ብለን አይደለም። እርግጡ ይሄ ነው ተብሎ ሳይሆን የቤተክርስቲያን አባቶች ስለደነገጉት ነው። እና ከዚህ የተነሳ የነቢያት ጾም ነው ተብሎ ይነገራል። የነቢያት ጾም ነቢያት የተናገሩት ትንቢት ስለተፈጸመ ይላል። ከዚያም አንድም ጾመ ሐዋርያት ነው ይለዋል። ሁላችሁ የሐዋርያት ጾም ነው ይላል። እንግዲህ የነቢያት ጾም ነው። መጀመሪያ አንደኛ የአዳም ጾም ነው ተባለ። ሁለተኛ የነቢያት ጾም ነው ተባለ። ነቢያት ጾመውታል ማለት ነው። ሶስተኛ አሁን የሐዋርያት ጾም ነው ይለዋል ይላል። ትንሣኤን ስናከብር አብይ ጾመን ጾመን እናከብራለን፣ ልደትን ግን ምን ሰርተን እናከብራለን ብለው ጾመውታልና ይላል። እንግዲህ ሐዋርያት ለመጾማቸው ይሄ መረጃ የለም። ኢብን የጌታ የትንሣኤን በዓል ሐዋርያት ሲያከብሩ እንደዚህ አያከብሩት። እነዚህ በዓላት የተደነገጉት ከሐዋርያት ዘመን በኋላ ነው። ከሐዋርያት ዘመን በኋላ አባቶች የደነገጓቸው ናቸው እንጂ የሐዋርያት ዘመን ጾሞች አይደሉም። እነዚህ ጾሞች እና ግን ሐዋርያት ጾመውታል ይላል። የሚገርማችሁ ነገር እዚህ ጋር በጣም የሚገርማችሁ ነገር አንድም ፊልጶስ ጾመ ፊልጶስ ይለዋል ይላል። የአፍራቅያ ሰዎች ፊልጶስን በኅዳር 17 ቀን ገድለውታል። ደቀ መዛሙርቱ እንቀብራለን ብለው ሲሄዱ ተሰወረባቸው። ሱባኤ ገቡ። በሶስተኛው ቀን ተገለጠላቸው። እሱን ቀብረው ጾሙ። ጾም ጀምረን አንተውም ብለው ጾሙት ይላል።
አሁን ይሄ ደግሞ ሌላ ታሪክ ነው። ፊልጶስ የሚባል ሰው ጾሞታል ነው የሚባለው የሚሉት። እሺ፣ በጣም የሚገርማችሁ ነገር ደግሞ አንድም እመቤታችን ሰማይና ምድር የማይወስኑትን አምላክ ጸንሼ ምን ሰርቼ እወልደዋለሁ ብላ ጾመዋለች ይላል። በጣም የሚገርመው ነገር ደግሞ የማርያም ጾም ነው ይላል። የማርያም ጾም ነው። ምክንያቱም ማርያም ጌታን ጸንሼ ምን አድርጌ ልወልደው ነው ብላ ጾመዋለች ይላል። እርጉዝ በነገራችን ላይ አትጾምም። በዚሁ አጋጣሚ መስተካከል ያለበት ነገር እርጉዞች ምግብ ያስፈልጋቸዋል። ጽንስ በውስጣቸው ስላለ ልጁ ስለሚመገብ የነሱ ምግብ ስለሚጋራ እንዲያው በኢትዮጵያ ቤተክርስቲያን ያላችሁ እናቶች ራሱ በጣም በዚህ ጉዳይ ባትቸገሩ ጥሩ ነው። ምግብ ያስፈልጋቸዋል። የእናንተ ብቻ ሳይሆን የልጁንም ስለምትበሉ ብትበሉ ጥሩ ነው እና ማርያም ይህንን አላደረገችም፣ እንዲያው ዝም ብሎ ነው እንጂ ለማለት ነው ብሎ ይህንን ያስቀምጣል። አሁን እንግዲህ ስለዚህ ጾም ስለ ገና ጾም ነው። ስለ ገና ጾም ወደ የመጀመሪያው አዳም ጾሞታል ተባለ፣ ትንቢቱ ስለተፈጸመበት ግን አዳም እንደጾመ መረጃ የለም። በሁለተኛ ደረጃ ደግሞ ነቢያት ጾመውታል ይላል። ነቢያት እንደጾሙት መረጃ የለም፣ ትንቢታቸው ስለተፈጸመበት የሚል ሀሳብ አስቀምጠዋል። በሶስተኛ ደረጃ ፊልጶስ ዘአፍራቂያ የሚባል ሰው የእሱ ደቀ መዛሙርት ጾመውታል። እሱን ገለውት ነበረ እና እሱን ለመቅበር ደቀ መዛሙርት ጾሙ። በሩ ተሰውሮባቸው ማለት ነው። በሩን ለማግኘት ጾሙና 3 ቀን እንደጾሙ አገኙት። አይ ከዚያ በኋላማ ጾምን ጀምረን አንተውም ብለው ጾሙት ማለት ነው። እንግዲህ ጾም 44 ቀን ሙሉ ምን አደከማቸው? በሶስተኛው ቀን ካገኙት እኮ በቃ ግን እሱ ጾመውታል ይላል። ከዚያ የሚቀጥለው ነገር ሐዋርያት ጾመውታል። ምን ብለው ጾሙት ከተባለ ገናን ማነው ፋሲካን ስናከብር የምናከብርበት ዋና ነገር ስናከብረው ጾም ጾመን ነው። ለምሳሌ 40 ጾም ጾመን ከዚያ በኋላ ነው የምናከብረው ብለው ሐዋርያት እንደጾሙት ይናገራል። ሐዋርያት ፋሲካን ለማክበር ጾም እንደጾሙ የምናየው ነገር የለም፣ የተጻፈልን ነገር የለም። ያው እንግዲህ እጃችን ላይ መጽሐፍ ቅዱስ አለ፣ እኛ የመጽሐፉ ሰዎች ነን። ሐዋርያት ያደረጉት፣ ሐዋርያት የሰሩት፣ ሐዋርያት ያከናወኑት ነገር በሙሉ በመጽሐፍ ቅዱስ ተጽፏል ብለን እናምናለን። ይሄ ግን እዚህ ጋር የለም። ስለሌለ እንግዲህ ሌላ ውሸት ነው ማለት ነው። ግን እነሱ ጾሞታል፣ እነሱ አልጾሙትም። በጣም የገረመኝ ያስደነቀኝ ደግሞ ድንግል ማርያም ጾመዋለች ይላሉ። ድንግል ማርያም እንዴት ጾመች ብለው ሲያስረዱ እንዴ እንዴት ሰማይና ምድር የፈጠረውን ጌታ ጸንሼ እንዴት ዝም ብዬ ወልደዋለሁ ብላ ጾማለች ይላል። ይህም ስህተት ነው። ይህም ስህተት ነው፣ ትክክል አይደለም። እና እዚህ ጋር ምንድን ነው እንድትይዙልኝ የፈለግኩትኝ አንደኛ ጾሙን ማን እንደጾሙ አይታወቅም። አሁን ይሄ ሁሉ መላምት ነው፣ መላምት ነው እንጂ ማን እንደጾሙ አይታወቅም። አዳምም ለመጾም መረጃ የለም፣ ነቢያትም ለመጾማቸው መረጃ የለም። የፊልጶስ ዘአፍራቂያ ደቀ መዛሙርት ለመጾማቸው መረጃ የለም። ሐዋርያት ለመጾማቸው መረጃ የለም። ማርያም ለመጾሟ መረጃ የለም። ይሄ ከተደረገ የት ጋር ነበር የሚጻፍልን ከተባለ የእግዚአብሔር ቃል ብቻ የሚጻፍልን። የእግዚአብሔር ቃል ይህንን በደንብ አድርጎ ይነግረን ነበረ። የለም የለም። ሐዋርያት ቢጾሙት እንኳን ራሱ ይጻፍ ነበር፣ ነቢያት ቢጾሙት ይጻፍ ነበር። አልተጻፈም። እና ይሄ ዝም ብሎ ማን እንደጾመው የማይታወቅ ዝም ብሎ በመላምት የተፈጠረ ጾም ነው። ሁለተኛው ነገር ደግሞ ማን ነው ጹሙ ያለ? ታዝዘናል። አሁን ይህን ጾም እንድንጾም ታዘናል። ብዙ ጊዜ በኢትዮጵያ ቤተክርስቲያን በጣም የሚያሳዝነው ነገር ሕዝቡ ማን እንደጾማቸው የማይታወቁ ለምን እንደተጾሙ የማያውቃቸው ጾሞችን ይጾማል። ግን እነዚህን ጾሞች ጹም ብሎ ያዘዘው የለም። ከዚያ ይልቅ መጽሐፍ ቅዱስ ቅድም ሳነብ እንደሰማችሁት አንተ ግን ስትጾም በስውር ጹም ብሏል አይደለም? በስውር ጹም፣ ወደ እልፍኝ ግባ፣ ራስን ተቀባ፣ ፊትህን ታጠብ፣ በስውር ጹም፣ በስውር የሚያይ አባትህ በግልጥ ይከፍልሃል ብሎ ተናግሯል። ለምንድን ነው እንደዚያ የማይጾመው? በስውር ለምን አይጾምም? እንደ ግብዞች አትጠውልግ ብሏል። እና ይሄ የሚያጠወልግ ጾም የጾም ወቅት ነው ተብሎ ህዝቡ ጠውልጎ ታዩታላችሁ። እና ያልታዘዝነው ማን እንደ ጾሙ የማናውቀውን ጾም ከምንጾም ይልቅ ለምንድን ነው እንደ እግዚአብሔር ቃል የሆነ ጾም የማይጾመው? ቤተክርስቲያን በዚህ ጉዳይ ላይ ማሰብ አለባት። አንድ ወቅት በዚህ ጉዳይ ላይ ውይይት ተደርጎ ጾሙ እንዳይረሳ 5 ቀን ብቻ ይጾም፣ ከዚያ ውጭ ጾሙ መቅረት አለበት የሚል ውሳኔ ተደንግጓል እና ይሄ ውሳኔ ተላልፎ ነበረ፣ ግን ተግባራዊ አልሆነም። ብዙ ጊዜ በኢትዮጵያ ቤተክርስቲያን ውስጥ ውሳኔዎች ይወሰናሉ። የተወሰኑ ውሳኔዎች ግን በትክክል ተተግብረው ሰው በእነዚያ ውሳኔ ሲጠቀም አይታይም እና ቤተክርስቲያን እንዲሁ የወሰነችውን ውሳኔ እንኳ ለማስፈጸም አቅም የሌላት፣ ብርታት የሌላት፣ ጉልበት የሌላት ደካማ እየሆነች መጥታለች።
ይሄ ደግሞ ትክክል አይደለም። አንደኛ ምዕመኗ ዝም ብሎ ዋጋ እየከፈለ ነው ያለው፣ ህዝቡ ዋጋ እየከፈለ ነው ያለው። የሚገርማችሁ ነገር እኔ እንዳጠናሁት በሀገራችን በኢትዮጵያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ 208 ቀን ያህል ትጾማለች። 208 ቀን እየተጾመ ከዓመት ከግማሽ በላይ ማለት ነው እየተጾመ፣ ነገር ግን በሀገራችን የመጣ ለውጥ የለም። የመጣ ለውጥ የለም። ክፋት፣ ርኩሰት፣ አመፅ እየበዛ ነው ያለው። ህዝባችንም ከምግብ ተከልክሎ ጾመኛ ነኝ እያለ ከጥሉላት ነገራት የሚከለከለው በአብዛኛው ቅድም እንደነገርኳችሁ ዳንኤል ተጠቅሶ ማለት ነው። ጌታ ያለው ተትቶ ጌታ ራስን ተቀባ፣ ፊትህን ታጠብ፣ በስውር ጹም የሚለው ተትቶ አይ ዳንኤል አልተቀባሁም ዘይት፣ ጥሩ እንጀራም አልበላሁም ወይም ማረፊያ እንጀራ አልበላሁም ማለት ተብሎ እሱ ተይዞ ነው የሚጾመው። ግን የሚገርመው ነገር እንደዚህ ሆኖ እየተጾመ እግዚአብሔር የተቀብሎ መልስ የሰጠው እግዚአብሔር ሰምቶ መልስ የሰጠበትን ነገር አናገኝም። እና ቤተክርስቲያን ይህንን ነገር ማስተካከል አለባት። እኛ ተሐድሶ ከሚያስፈልጋቸው ነገሮች አንዱ ምንድን ነው ካላችሁ ጾም ነው። ጾም መጾም አለበት። ግን መጾም ያለበት እንዴት ነው ከተባለ እግዚአብሔር በሚፈልገው፣ እግዚአብሔር በሚወደው፣ እግዚአብሔርን በሚያስደስት፣ የእግዚአብሔርን ጉብኝት፣ የእግዚአብሔርን እርዳታ ወደ ምድር ሊያመጣ በሚችል መንገድ መሆን አለበት ብለን እናስባለን። እንደዚያ ካልሆነ ዝም ብሎ መጾም መፍትሄ የለም። ዝም ብሎ መጾም መፍትሄ የለውም። እስራኤላውያን እግዚአብሔርን አንድ ጥያቄ ጠይቀውት ነበረ። ስለምን ጾም? ኢሳይያስ 58 ነውና ምን ይላል? ስለምን ጾም? ከቁጥር 3 ጀምሮ ስለምን ጾም አንተም አልተመለከትከንም፣ ሰውነታችን ስለምን አዋረድክ አንተም አላወቅም ይላል። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫ ትማታላችሁ። ድምፃችሁን ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙ ጾም አትጾሙ። እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅና አመድን በበታቹ ያነጥፍ ዘንድ ነውን? በውኑ ይህ ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? እኔስ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርን ጠፍር ትለቁ ዘንድ፣ የተገፉትንስ አርነት ትዘብቱ ዘንድ፣ ቀንበሩን ሁሉ ትሰብሩ ዘንድ አይደለምን? እንጀራስ ለተራበ ትቆርሱ ዘንድ፣ ስደተኞችን ደጅ ወደ ቤት ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ፣ ከሥጋ ዘመድ እንዳትሸሸግ አይደለምን? የዚያን ጊዜ ብርሃን እንደ ንጋት ይበራል፣ ፈውስን ፈጥኖ ይመጣል፣ ጽድቅን በፊት ይሄዳል፣ የእግዚአብሔር ክብር በኋላ ሆኖ ይጠብቅሃል ይላል። አያችሁ እንግዲህ እግዚአብሔር የማይፈልገውን ጾም ሰው እየጾመ ሊጠይቅ ይችላል። ለምን ስለምን ጾም አንተም አልሰማህም። አሁን እኛ ብዙ ጊዜ ኢትዮጵያውያን እንጠይቃለን። ሀገራችን የጾም ሀገር ነች። ሀገራችን ቅዳሴ የማይታጎልባት፣ ስብሐተ ነግህ የማይታጎልባት፣ ዝማሬ ውዳሴ የማይታጎልባት፣ ጾም የሚደረግባት ሀገር ነች። ግን ሀገራችን ለምንድን ነው እንደዚህ የሆነችው ብለን ስንጠይቅ እግዚአብሔር የሚፈልገውን ነው ወይ እያደረግን ያለ ነው? እግዚአብሔር እንደሚፈልገው ነው ወይ እየጾምን ያለ ነው የሚለውን ነገር መጠየቅ አለብን። እኔ በዚሁ አጋጣሚ የምትጾሙ ወንድሞች፣ እህቶች፣ እናቶች፣ አባቶች አንደኛ ከጾማችሁ አልቀረ እግዚአብሔር የሚፈልገውን ጾም መጾም አለባችሁ። እግዚአብሔር የሚወደውን ጾም መጾም አለባችሁ። ምንድን ነው እግዚአብሔር የሚፈልገው ጾም? ምንድን ነው እግዚአብሔር የሚደሰትበት ጾም ብላችሁ መጠየቅ አለባችሁ። የጾማችሁ የተለመደ ስርዓት አድርጋችሁ ዝም ብላችሁ ምግብ መብላት ሳይሆን ጾሜ ምን አመጣ? እግዚአብሔር እንደሚፈልገው ነው የጾምኩት፣ እግዚአብሔር ጾሜን ተቀብሎታል፣ ጸሎቴን ተቀብሎታል፣ ምጽዋቴን ተቀብሎታል የሚለውን ጥያቄ መጠየቅ አለባችሁ። እግዚአብሔር እዚህ ጋር እሱ የሚፈልገው ጾም ምን አይነት እንደሆነ እዚህ ጋር አስቀምጧል። እኔ የመረጥኩት ጾም ይህ አይደለምን ብሎ ቁጥር 6 ላይ እኔ የመረጥኩት ጾም ይህ አይደለምን ብሎ የበደልን እስራት ትፈቱ ዘንድ ይላል። የበደልን እስራት ትፈቱ ዘንድ፣ የቀንበርን ጠፍር ትለቁ ዘንድ፣ የተገፉትን አርነት ትሰዱ ዘንድ፣ ቀንበሩን ሁሉ ትሰብሩ ዘንድ አይደለምን ይላል። ምናልባት እነዚህን ሀሳቦች በደንብ ሊያብራራልን እንዲችል አዲሱ መደበኛ ትርጉም የሚባል ቀለል ያለ እንትን አለ፣ መጽሐፍ አለና እሱ ጋር ላንብባቸው። እነዚህ በተለይ አሁን የቀንበርን እስራት ምናምን ምናምን የሚሉት ብዙ ግልጽ አይደለም። እኔ በተወሰነ መንገድ እነዚህ ነገሮች understand ለማድረግ እሞክራለሁ፣ ግን ህዝባችን ይህንን በደንብ ላይረዳ ይችላል። ቁጥር 6 ላይ እንግዲህ እኔ የመረጥኩት ጾም ይልና የጭቆናን ሰንሰለት እንድትበጥሱ ይላል። የጭቆና የበደል እስራት እንዳለው የጭቆና ሰንሰለት፣ ሰዎችን መጨቆን፣ ሰዎችን ማስገደድ፣ ሰዎች እንዲገደሉ ማድረግ፣ የቀንበርን ገመድ እንድትፈቱ፣ በሰዎች ላይ የተጫነን ቀንበር፣ የተጨነቁትን ነፃ እንድታወጡ ይላል። የተጨነቁትን ነፃ እግዚአብሔር የሚፈልገው ጾም ነው። በጾም ጊዜ የተጨነቁት ሰዎች ነፃ መውጣት አለባቸው። ከዚያ ይቀጥልና ምግብህን ለተራበ እንድታካፍል ነው። ጾም ሲጾም ምንድን ነው መደረግ ያለበት ከተባለ ምግባችንን ማካፈል አለብን። ለተራበ ማካፈል፣ ተንከራታቹን ድሃ ወደ ቤት እንድታስገባው፣ ድሆችን መርዳት፣ የተራቆተውን ስታይ እንድታለብሰው፣ በቃ ድሆችን መርዳት፣ ድሆችን ማገዝ፣ ይህንን ያማከለ ነው። ይህ ከሆነ ይላል፣ አያችሁ፣ እግዚአብሔር የሚፈልገውን ጾም ስንጾም ይህ ከሆነ ብርሃንህ እንደ ጮራ ይፈነጥቃል፣ ፈውስን ፈጥኖ ይበቅላል፣ ጽድቅህን ቀድሞ ይሄዳል። የእግዚአብሔር ክብር ደጀን ይሆናል። ያን ጊዜ ትጣራለህ፣ እግዚአብሔር ይመልስልሃል። ለእርዳታ ትጮኻለህ፣ እርሱም አለሁልህ ይልሃል። አያችሁ፣ እግዚአብሔር የሚፈልገው አይነት ጾም ከጾም እግዚአብሔር ጸሎታችን ይሰማል፣ ምጽዋታችን ይቀበላል። እና እንደዚያ መሆን አለበት። ይህንን እየተደረገ አይደለም። እና የምትጾሙ ሰዎች ይህንን ማሰብ አለባችሁ። የመጀመሪያው ነገር ይሄ ነው። በሁለተኛ ደረጃ እንደ እግዚአብሔር ቃል ነው ወይ ጾሜ? እግዚአብሔር በሚፈልገው መንገድ ነው ወይ? ዝም ብሎ ጾሞ መጨረስ ሳይሆን ቅድም አንብቤላችኋለሁ ማቴዎስ ምዕራፍ 6 ላይ እግዚአብሔር የሚፈልገው ጾም ምን አይነት እንደሆነ፣ አንተ ፊትህን ተቀባ፣ ራስን ታጠብ፣ በስውር ጹም፣ በስውር የሚያይ አባት በግልጥ ይከፍልሃል። ጾም መጾም ብቻ አይደለም ትልቁ ነገር ወገኖች፣ በደንብ አስተውሉ፣ በደንብ ተረዱ። እኔ ይሄ ቅራኔ ኑሮኝ አይደለም። የምትጾሙት እናንተ ናችሁ፣ እኔ አልጾምም፣ ምንም አይመለከተኝም። እኔ ስጾም የራሴን ጾም እግዚአብሔር በሚፈልገው መንገድ ለመጾም ጥረት አድርጋለሁ። ግን እናንተ ወገኖቼ፣ ዘመዶቼ፣ እናቶቼ፣ አባቶቼ ጾማችሁ ደክማችሁ ዋጋ ከፍላችሁ ዋጋ ካላገኛችሁ ምን ይጠቅማል? እኔ ዋጋ ካገኙበት ጾም እንድትጾሙ ማበረታታት እፈልጋለሁ፣ ማሳየት እፈልጋለሁ። ለዚህ ነው ይሄ ጾም ማን እንደጾመው አይታወቅም። ጾሙ ብሎ ያዘዘን የለም። አሁን ይሄ የገና ጾም ማን እንደጾመው አይታወቅም። ቅድም ነግሬያቸዋለሁ። አዳም ጾሞ ይላሉ፣ አዳም እንዳልጾሙ ይናገራሉ። ነቢያት ጾሙት ይላሉ፣ ነቢያት እንዳልጾሙት ደግሞ ስላላረካቸው ለዚህ ነው አይ የለም ፊልጶስ የሚባል ሰው የሱ ደቀ መዛሙርት ሲጾሙት ብሎ ይህንን ያመጣል። አይ በጣም የሚገርም ነገር በዚህም አይረኩ፣ በዚህም ስላልረኩ ይቀጥሉና ምንድን ነው አይ በቃ ሐዋርያት ጾመውታል ይላል። አይ ሐዋርያትም እንዳልጾሙት ደግሞ ውስጣቸው ስላላመነ ነው። ውስጣቸው ስላላመነ ሐዋርያትም እንደጾሙት ስለ ውስጣቸው ስላልተቀበለ ለዚያ ነው ብለው ብለው እንደውም እርጉዟ ማርያም ወይም ነፍሰ ጡሯ ማርያም እንደ ጌታዬ እንደ ዝም ብዬ መውለድ የለብኝም ብላ ጾመዋለች ብለው ይናገራል። ይሄ አንድ ነገር አምስት ስድስት ነገር እንደው በእንትን ከቀረበ ነገሩ ትክክል አይደለም፣ መረጃ የለውም ማለት ነው። ስለዚህ መረጃ የሌለውን ነገር ከማድረግ ይልቅ እግዚአብሔር የሚፈልገውን ነገር ማድረግ በጣም ወሳኝ ነው። በጣም ወሳኝ ነው። እግዚአብሔር ይውላችሁ በሆነ በሃይማኖት ስርዓት ጋጋታ፣ በጾም በጸሎት ብዛት ጋጋታ፣ በቅዳሴ በውዳሴ ስራ ብዛት ጋጋታ እግዚአብሔርን ሐሳብ አናስለውጠው። እግዚአብሔር ወደኛ የሚመለከተው፣ እግዚአብሔር እኛን የሚያየን፣ እግዚአብሔር የእኛን ነገር የሚቀበለው እግዚአብሔር እንደሚወደው እኛ ማድረግ ስንችል ነው። ይህንን እግዚአብሔር ይፈልገዋል። ወደዚህ ወደ ትሑት ይላል የእግዚአብሔር ቃል ሲናገር፣ ወደዚህ ወደ ትሑት መንፈስ ወደ ተሰበረ በቃሌ ወደሚንቀጠቀጥ ሰው እመለከታለሁ። ምን እግዚአብሔር የሚፈልገው ይህንን ነው። ወደ ትሑቱ መንፈስ ወደ ተሰበረ የእግዚአብሔርን ቃል ሰምቶ አክብሮ ወደሚታዘዝ ሰው ወደዚያ እግዚአብሔር ይመለከታል። የእግዚአብሔር ሐሳብ ይሄ ነው። የሐዋርያት ሥራ ላይ አንድ ቃል በጣም ዛሬ ጠዋት አንብቤው ውስጤን የነካው ቃል ነው እና እሱን ቃል ላንብላችሁ በጣም ስለገረመኝ ነው። የሐዋርያት ሥራ ምዕራፍ 10 ቁጥር 35 እና 35 ላይ እንደዚህ ይላል። ሐዋርያው ጴጥሮስ ነው የተናገረው እና ጴጥሮስ አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያዳላ ነገር ግን በአሕዛብ ሁሉ እርሱን የሚፈራ ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ ይላል። ይኸውላችሁ እግዚአብሔር እንደዚህ ነው፣ ለሰው ፊት አያዳላም። አንዳንድ ጊዜ ሰዎች በሃይማኖታቸው እንደሚያዳላላችሁ ሊያስቡ ይችላሉ። በጭራሽ ለሃይማኖት አያዳላም። አንዳንድ ጊዜ በዘራቸው እንደሚያደላላችሁ ሊያስቡ ይችላሉ። እግዚአብሔር በዘር አያዳላም። እግዚአብሔር ለሰው ፊት በእውቀታቸው እንደዚህ በችሎታቸው እግዚአብሔር አያዳላም። እግዚአብሔር የሚያየው፣ እግዚአብሔር የሚመለከተው እሱን የሚፈራና ፈቃዱን የሚያደርግ ሰው ካለ ያ ሰው በእግዚአብሔር ዘንድ የተወደደ ነው። ያ ሰው በእግዚአብሔር ዘንድ የተወደደ ነው። ስለዚህ ወገኖች እግዚአብሔር ከእናንተ የሚፈልገው ወይም ደግሞ እናንተ እንድትሆኑለት የሚፈልገው እሱን ስትሰሙ፣ እሱን ስትፈሩ፣ ፈቃዱን ስታደርጉ ነው። ፈቃዱ ምንድን ነው ካላችሁ ቅድም ነግሬያችኋለሁ። ጾምን በተመለከተ እግዚአብሔር ምንድን ነው ያለው?
አንተ ግን ስትጾም ራስን ተቀባ፣ ፊትህን ታጠብ፣ ከዚያ በስውር ምን በል ነው ያለው? ጹም። አንተ ግን ስትጾም በስውር ላለው አባት እንጂ እንደ ጾመኛ ለሰዎች እንዳታይ ራስን ተቀባ፣ ፊትህን ታጠብ፣ በስውር የሚያይ አባት በግልጥ ይከፍልሃል። ይሄ ነው በቃ እግዚአብሔር የሚፈልገው። እግዚአብሔር የሚፈልገው እንደ ግብዞች አትሁን። የግብዞች ጾም፣ የግብዞች ጸሎት፣ የግብዞች ምጽዋት በእግዚአብሔር ዘንድ አስጸያፊ ነው። እግዚአብሔር አይቀበለውም። እነሱም ይህንን ሲያደርጉት የሚያደርጉት ከሰው ምስጋና ለማግኘት ነው፣ ከሰው ሙገሳ ለማግኘት ነው። ሰው የሆነ ነገር እንዲላቸው ነው። ልክ ነው። ሰዎች ኧረ በጣም ጾመኛ ናት፣ በጣም ጾመኛ ነው፣ እሱ እኮ ከቤተክርስቲያን አይጠፋም፣ እሷ እኮ ከቤተክርስቲያን አትጠፋም፣ ኧረ እሱ እኮ አክራሪ ነው ብለው ሰዎች ሊያደንቁት ይችላሉ። ግን እግዚአብሔር ግን ያንን አይቀበለውም፣ ያንን አይቀበለውም። ለዚያ ዋጋ አይሰጥም። ስለዚህ ወገኖቼ ወደ እግዚአብሔር ቃል ተመለሱ። እግዚአብሔር ይወዳችኋል። እግዚአብሔር የሚወደውን፣ እግዚአብሔር የሚፈልገውን፣ እግዚአብሔር እንድናደርግ ያዘዘንን በማድረግ የእግዚአብሔር ምሕረት፣ የእግዚአብሔር ፍቅር፣ የእግዚአብሔር ቅድስና ተካፋይ መሆን አለብን። ስለዚህ በሰው በብልሃተኞች የተሰራ የሰውን ወግ፣ የሰውን ስርዓት፣ የሰውን ነገር እያደረግ ልባችን ከእግዚአብሔር መራቅ የለበትም እና ኦርቶዶክሳዊ ወንድሞች፣ እናቶች፣ አባቶች ይህንን እንድታውቁ ነው ይህንን ያደረግኩትኝ፣ ይህንን የተናገርኩትኝ ወይ ይህንን ትምህርት ያዘጋጀሁት። ሰምታችሁ ከጠቀማችሁ comment ስጡኝ፣ አስተያየት ስጡኝ። አመሰግናለሁኝ። የተባረኩ። ደግሞ ለሌሎች እንዲደርስ አካፍሉ። ቅድም እንዳልኳችሁ ማኅደረ ክርስቶስ መንፈሳዊ አገልግሎትን እግዚአብሔር በባረካችሁ መጠን ደግፉ፣ ደግፉ። አብረን የእግዚአብሔርን ስራ እንስራ። ተባረኩ። አመሰግናለሁ።